የጸጋ የጊዜ ባለቤት የሆነ እግዚአብሔር አምላክ ዘንድሮም ጠብቆን ለዚህ የጸጋ ወቅት የጸጋ ጊዜ ስላደረሰን ስሙ የተመሰገነ ይሁን። እናም ይላል፣ ዶሮ ጫጩቶቿን በክንፎቿ በታች እንደምትሰበስብ ልጆችሽን ለመሰብሰብ ስንት ጊዜ ፈለግኩ ይላል። እግዚአብሔር ሁሌ ሊሰበስበን ይፈልጋል፣ ልጆቹ ነንና በክንፎቹ እንድንሆን እንዳይበርደን። ጫጩት ከክንፍ ውጭ ሕይወት የላትምና ራሱን የመሰለበት ነገር ይገርማል። ዶሮ ጫጩቶቿን በክንፎቿ ለመሰብሰብ እንደምታደርግ ይላልና እነሆም ቤተክርስቲያን ውስጥ ስንገባ እውነታው ይሄ ነው። በክንፎቹ የመታቀፍ ሙቀት፣ የዘላለማዊ ሕይወት እድሳት ተስፋ፣ በዛ ደስታ ድጋሚ መንቀሳቀስን ይሰጠናልና ይሄንን የእግዚአብሔርን ቃል ስናስተነትን በዚሁ በመሰብሰብ በዚሁ በመታቀፍ ስሜት ውስጥ ሆነን እናስተነትናለን። ስለዚህ እንደ ርዕስም የሰማነው የጤሜዎስ ልጅ በርጤሜዎስ ድሪቶን እንደተወ እንደጣለ እኛም እንጣል። ከማርቆስ ወንጌል ምዕራፍ 10 ከ46 እስከ 52 እንዲህ ይላል። ከዚህ በኋላ ወደ ኢያሪኮ መጡ። ኢየሱስና ደቀ መዛሙርቱ ከብዙ ሕዝብ ጋር ከኢያሪኮ ሲወጡ ዓይነ ስውሩ የጤሜዎስ ልጅ በርጤሜዎስ በመንገድ ዳር ተቀምጦ ይለምን ነበር። እርሱም የናዝሬቱ ኢየሱስ መሆኑን በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ጀመር። ብዙዎችም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ የባሰ ጮኸ። ኢየሱስም ቆም ብሎ ጥሩት አላቸው። እነርሱም ዓይነ ስውሩን አይዞህ ተነስ ይጠራሃል አሉት። እርሱም ልብሱን ጥሎ ብድግ በማለት ተነስቶ ወደ ኢየሱስ መጣ። ኢየሱስም ምን እንዳደርግልህ ትፈልጋለህ አለው። ዓይነ ስውሩም መምህር ሆይ እንዳይ እፈልጋለሁ አለው። ኢየሱስም ሂድ እምነትህ አድኖሃል አለው። ወዲያውም ዓይኑ በራለት፣ በመንገድም ኢየሱስን ተከትሎት ሄደ። ይሄ በትንሽ ቁጥሮች የተገለጸ ታሪክ ጥልቅ መልእክት ያለው የእያንዳንዳችንን ውስጣዊ ምኞት የሚኮረኩር፣ ማንም ጠይቆ ማጣት አይፈልግምና፣ ማንም ከክብር መጉደል አይፈልግምና፣ ማንም በጨለማ መመላለስ አይፈልግምና ስንሰማው የኔ ብለን የሰማነው ታሪክ መሆኑ ግልጽ ነው። እውነታው ይሄ ነው። እኛም በኢየሱስ ፊት እንደ በርጤሜዎስ ተቀምጠናል፣ ቆመናል፣ አለን፣ እንለምናለን፣ እንማጠናለን። በኢየሱስ በኩል የዘላለም ታማኝ ነው። እምቢ አይልም፣ ጨለማን አይመኝልንም። ግን የሚያገናኘን ነገር መሀል ላይ ምንድን ነው? እንደዚህ አይነት አምላክ ፊት እና እኛ መሀል ምን ቢፈጠር ነው ነገሮች መሆን የሚችሉት የሚለውንም እናስባለን። ስለዚህ የዮሐንስ ወንጌል ምዕራፍ 21 መጨረሻ ቁጥር ላይ ዮሐንስ እንደሚለን ኢየሱስ ያደረጋቸው ተአምራት ሁሉ ቢጻፉ ምድር መሸከም እንኳን የምትችል አይመስለኝም ነበር ይላል። ግን ሁሉም አልተጻፉም። የተጻፉት በመንፈስ ቅዱስ መሪነት ለኛ ጥልቅ ትርጉም የሚሰጡ ልክ ዛሬ እንዳነበብነው እንደሰማነው ከነዛ ውስጥ ተመርጦ የተጻፈ አንዱ ተአምር ነው። እናም ጥልቅ ነገር እንዳልነው ለኛ የተዘጋጀ ነገር እንዳለ እናምናለን። የአይን ግርዶሽ፣ የመንፈሳዊ አይን ግርዶሽ መጠረግ፣ መወገድ፣ አጥርቶ ማየትን የሚጋብዘን ሆኖ እናያለን። ስለዚህ በርጤሜዎስ ማን ነው? ወንጌሉ ላይ በተገለጸው መሰረት የመጀመሪያ ነገር የሚለው አይነ ስውሩ ነው የሚለው። አይነ ስውሩ ይሄ በብዙ መልኩ ብዙ ሀተታም አያስፈልገውም። ለውጫዊ ብርሃን ያልታደለ፣ የተፈጥሮን ቀለማት አይቶ የማይደሰት፣ ፀሐይ ስትወጣ ፀሐይ ስትጠልቅ ውብ ብርሃን አይቶ የማይደሰት፣ ሲነጋም ሲመሽም ልዩነት የሌለው፣ አይኑን ቢከፍትም ባይከፍትም የሚያየው ነገር የሌለው፣ ጨለማን የሚያይ፣ ለመንቀሳቀስ ሕይወቱ ከባድ የሆነበት፣ በብዙ ሀተታ ልንለው የምንችለው አይነት ሰው ነው። ስለዚህ እንደዚህ አይነት ሰው አንደኛ መገለጫው ራሱ ቀላል አይደለም። በዛ ላይ የኔ ቢጤ ነበር። እርግጥ አይነ ስውር ስለሆነ ብቻ እንደዛ መሆን አልነበረበትም። የሀብታም ልጅ ሆኖ አይነ ስውር ቢሆን ድሃ ሆኖ መንገድ ዳር ቁጭ ብሎ አይለምንም። ግን ሁለተኛው ነገር በሰው ምጽዋት ላይ የተጣበቀ ነበር። ሳንቲሞችን የሚጠብቅ ነበር። መንገድ ዳር ቁጭ ብሎ የሚለምን ነበር። ይሄም ቀላል አይደለም። ሶስተኛው ደግሞ የተገለለ ነው። ዳርቻ ላይ መንገድ ዳር ነው የሚለው፣ መንገድ መሃል አይደለም። ቀላል ትርጉም አይደለም። መንገድ ዳር የነበረ ሰው ነው። በነበረው አስተሳሰብ መሃል መንገድ ላይ መገኘት የለበትም። እንደዚህ አይነት ሰው አይፈቀድለትም። ማየት ስለማይችል መታየትም እንደማይፈቀድለት ነው የሚቆጠረው። የሚያዩት መሃሉን ይዘው እንዲሄዱ ይፈለጋል። ትኩረት አይሰጠውም። የትኩረት ዳርቻ፣ የህብረተሰብ ዳርቻ ሆኖ እንዲቀጥል የተፈረደበት አይነት ሰው ነው። መንገዱ ለእሱ አይነት ሰዎች የተፈቀደ አይደለም። ስለዚህ ወንጌሉ ይለናል መንገድ ዳር ቁጭ ብሎ ይላል። እንደማይታይ ስውር ሆኖ የሚታዩት መሃሉ ላይ እንዲሄዱ ተደርጎ የኖረ አይነት ሰው ሆኖ እናገኛለን። ስለዚህ ለሱ አይነት ችግር ሰው ደንታ አልነበረውም። ዞር ብሎ የሚታይ አይነትም ሰው አልነበረም። በመንገድ ከሌሎች ጋር መረማመድ አይፈቀድለትም። ምክንያቱም እንዳልነው ነው፣ ክብር የጎደለው ተብሎ ስለሚታሰብ፣ ኋላ እናየዋለን። የእግዚአብሔር ቁጣ በኃጢአቱ ምክንያት ወዘተ ተብሎ ስለሚገመት ዳርቻ ላይ እንዲቀመጥ የተፈረደበት ሰው ሆኖ እናያለን። ስለዚህ መቀላቀል፣ አብሮነት የተነፈገው ሰው ነው። አብሮ መሆን ለሱ ነውር ነው። ክብር የተገፈፈ፣ ክብር ያጣ፣ የተገፋ፣ የተገለለ አይነት ሰው ሆኖ እናያለን። ከምንም የማይቆጠር ሰው፣ ውልብታ ቢያልፍ እንኳን የሆነ ሰውም አለፈ አይባልም። የሆነ ውልብ አለ የሚባልለት ሰው፣ ሰው ሳይሆን እንደ ሰው ጥላ፣ ጥላን አናይም። ሰው ከፊታችን ካለ ሰውየውን ነው የምናየው። እነዚህ ሰዎች ግን፣ እንደዚህ አይነት ሰዎች ግን እንደ ጥላ የሚቆጠሩ፣ የማይታዩ፣ ማንም ስራዬ ብሎ የማያቸው አይነት አንዱ ሰው ነበር በርጤሜዎስ። ስለዚህ ይሄ ነገር በእግዚአብሔር ፊት እኛን የሚነካ እውነት ሆኖ እናየዋለን። የዮሐንስ ወንጌል ምዕራፍ 9 ከ39 እስከ 41 ላይ ኢየሱስ እንዲህ ይላል፣ የማያዩ እንዲያዩ የሚያዩም እንዲታወሩ ወደዚህ ዓለም ለፍርድ መጣሁ ይላል። እምናይ በእግዚአብሔር ፊት እንደማናይ እንደምንሆን፣ ለፍርድ እስክንሆን ድረስ በፊቱ እንደምንሆን ይናገራል። እንዲሁም ራእይ 3:17 ላይ ሀብታም ነኝና ባለጠጋ ሆኛለሁ፣ አንድም ነገር አያስፈልገኝም የምትል ስለሆንክ ጎስቋላ፣ ምስኪን፣ ድሃም፣ ዓይነ ስውርም የተራቆትክም መሆንን ስለማታውቅ ነው ይላል። ይሄም የእግዚአብሔር ቃል ነው። በእግዚአብሔር ፊት ሀብታም ነኝ፣ የበቃው ነኝ፣ ምንም አያስፈልገኝም ካልክ ስለማታውቅ ነው እንጂ የተራቆትክ፣ ዓይነ ስውር፣ ድሃ፣ ምስኪን፣ ጎስቋላ ነህ። የእግዚአብሔር ቃል በዛ ልክ ይለናል። ስለዚህ ሁላችንም እውነቱ እንዲህ ሆኖ ሳለ ቤተክርስቲያን ስንገኝ ዳርቻ የለም። ቤተክርስቲያን ውስጥ ሁላችንም ለኢየሱስ የዓይኑ ማረፊያ ነን። ማህበረሰብ እንዳገለለው፣ ጥላ እንዳደረገው፣ ውልብታ እንዳደረገው፣ ክብር እንደነፈገው፣ መሃሉን እንደከለከለው አይደለንም። ቤተክርስቲያን ዳርቻና መሃል የላትም። ሁሉም ቤተክርስቲያን ውስጥ የገባ ሁሉ ለኢየሱስ መሃል ላይ የተቀመጠ ነው። የትኩረቱ የዓይኑ ማረፊያ ነው። ስለዚህ ለዚህም ነው ወንጌሉ ሲነበብ የኔ ብለን የሰማነው። የኢየሱስን ዓይን የማይናፍቅ የለም። የኢየሱስን ትኩረት የማይፈልግ የለም። በዛ ልክ የነበረ፣ በዛ ልክ ማህበረሰብ ያገለለው፣ ክብር የነፈገው፣ እንዳልነው እንደ ጥላ የሚቆጠር ሰው ነው ታሪኩ። ስለዚህ እንደ ጤሜዎስ ልጅ እንደ በርጤሜዎስ ሲባል በርጤሜዎስ ይህ ነበር። ስለዚህ ስሙን እንይ። ስሙ እንደሰማነው መግቢያም ላይ አሁንም እንዳልነው በርጤሜዎስ ይላል። ባር ማለት በአረማይስጥ ልጅ ማለት ነው። ጤሜዎስ ክብር ነው። ስሙ ልዩ ነው። የክብር ልጅ ነው። ቦታው መንገድ ዳርቻ ሕይወቱ የነቢጤነት ስሙና እውነታው ላይ ስንመጣ ትልቅ ክፍተት እናያለን። ግዙፍ የሆነ ልዩነት እናያለን። ያሳስባል። የክብር ልጅ ተመጽዋች መሆን እርግጥ ከአቅም በላይ የሆነ ጉዳይ ምንም ማለት አይደለም፣ መዓት መቅሰፍት አይደለም። ግን መንገድ ዳርቻ ዞር ተብሎ የማይታይበት ክብር የተነፈገው ቦታ ላይ የክብር ልጅ የሚል ስም ይዞ መገኘት ልዩነቱ ሰፊ ሆኖ እናያለን። ስለዚህ ይሄ ስም ለእኛም የገዘፈ ስም እንዳለን እናውቃለን። የክርስቶስን ስም ነው የተሸከምነው፣ በክርስቶስ ስም ነው የምንጠራው። በአንጾኪያ ለመጀመሪያ ጊዜ ደቀ መዛሙርቱ ክርስቲያኖች ተባሉ። የሐዋርያት ሥራ ምዕራፍ 11 ቁጥር 26። እንግዲህ ደቀ መዛሙርቱ ነው ክርስቲያኖች የተባሉት። ደቀ መዛሙርቱ ሲል የኢየሱስ ተማሪዎች፣ ዱካውን የተከተሉት ተማሪዎች፣ ኢየሱስን ኢየሱስን ያሉ፣ በአንደበት ሳይሆን መዓዛቸው ኢየሱስን ኢየሱስን የሚሉ ደቀ መዛሙርቱ እሱን እሱን ያሉት፣ የመሰሉት፣ የተናገረውን የተናገሩት፣ ያደረገውን ያደረጉት ክርስቲያኖች ተባሉ። የክርስትና ስም ታሪኩ ይሄ ነው። ዝም ብሎ የተሰጠ ስም አይደለም። ሳያውቁት ከቤተሰብ ወርሰውት ክርስቲያን ሆኖ አይደለም። ስራቸው፣ ድርጊታቸው፣ ንግግራቸውን አይተው ራሳቸው ሳይሆን አሕዛብ ያወጡላቸው ስም ነው። እነዚህ ሰዎች አካሄዳቸው፣ ድርጊታቸው፣ ንግግራቸው ያ ክርስቶስን ይመስላሉና ክርስቲያን እንበላቸው ነው የተባሉት። ከስማቸው ድርጊታቸው ቀድሟል። ስለዚህ ይህን ስም እንጠራበታለን። ስሙ ቀድሞን ከሆነ ድርጊታችን ይስተካከል፣ እኩል ይሁነው። ካልሆነ ግን የክብር ልጅ በመንገድ ዳር ቁጭ ብሎ ምጽዋት እየለመነ ማንም ዞር ብሎ የማያየው የተናቀ ክብር የማይሰጠው ክብር ያልተገባው ተብሎ የሚቆጠር አይነት ክፍተት እንዳይኖር በራሳችን ላይ የዛን ስም ሕይወት እንድናይ ይጋብዘናል። ስለዚህ በርጤሜዎስ መፈወሱ ብቻ አይደለም፣ ያን ያጣውን ክብር ዓይኑን ብቻ አይደለም ነው የመለሰው። ከውስጥ ከስሙ ጋር የሚጋጨውን ማንነቱን ሁሌ የሚወቅሰውን ሁሌ የሚቆረቁረውን ክብሩን ነው ኢየሱስ የመለሰለት። ስለዚህ ስማችንና ድርጊታችን መሀል ያለውን ክፍተት የመሙላት ጥረት ስናደርግ ያ ሞገስ ይመለሳል፣ ያ ክብር ይመጣል። ምንም ሳናደርግ ግን እግዚአብሔር ምን ያደርግልናል? እናያለን እኮ ምን ያህል እንደጮኸ፣ ሲከለከል ምን ያህል አበርትቶ እንደጮኸ ገና ሰምተናል። አሁንም እናስተነትናለን። እግዚአብሔር አያደርግልኝም ምንም ሳናደርግ ሲሆን ከባድ፣ በቃ በዓለም ላይ ትልቅ አንደኛ ሐሜት ሊሆን የሚችለው ይሄ ነው። ሐሜት በሰው ደረጃም ከባድ ነው። ወደ እግዚአብሔር ደግሞ ሲቀሰር ምን ያህል ከባድ ነው። አመስጋኝ ባለመሆን፣ እጅ አጣምሮ በመቀመጥ፣ ጸጋን በማሳለፍ፣ አያስፈልገኝም፣ አልጠይቅም፣ አልለምንም፣ አልገኝለትም፣ እሱን መምሰል አልፈልግም፣ ከስሜ ጋር አለማመሳሰሌ አያስጨንቀኝም፣ አያሳስበኝም በማለት እግዚአብሔርን እንዳናማውም ትምህርት ይሆነናል። ስለዚህ ስሙ ራሱ ትልቅ ትርጉም አለው። የክብር ልጅ ይሄ የሁላችንም ስም ነው። እግዚአብሔር ሲፈቅድ የውርደት ልጆች የጨለማ ልጆች እንድንሆን በፍጹም አይሁዳውያንን ይላቸዋል፣ እናንተ የውሸታም የውሸት አባታችሁ ውሸታም፣ ነፍሰ ገዳይ፣ ዘራፊ እያለ ወዘተ። እኛ ግን በሰማይ የምትኖር አባታችን ስንል ክብሩ ከዛ ነው። እናም ይሄ በጥምቀት የሆነውን ስም እንድንኖር ወቃሽ እንዳይሆንብን በርጤሜዎስ ያስተምረናል ይጋብዘናልም። ስለዚህ ወደ እኛም ስንመለስ እውነቱ የስሙ ይሄ ሆኖ እናያለን። ቃላችን፣ ድርጊታችን፣ ሰዋዊ ግንኙነታችን፣ አኗኗራችን ክርስቲያን ሳንሆን ባንሆን ሰዎች አይተው ክርስቲያን የሚሉት አይነት ነው ወይ? ሁኔታችንን አይተው ክርስቲያን ትመስላለች፣ ክርስቲያን ይመስላል የሚያስብል ቤተሰብ አለን ወይ? በቤት ውስጥ፣ በስራ ቦታ፣ በትምህርት፣ በውሏችን፣ በሁሉ ነገር ላይ ክርስቲያን መሆኔን ሳልናገር ሕይወቴ ይናገራል ወይ? አንጾኪያ ላይ እንዳልነው ክርስቲያኖች እሱን ስለተባሉ። ሌላኛው የበርጤሜዎስ መገለጫ ከልብ አድማጭ ነበር፣ ሰሚ ነበር። በርጤሜዎስ ስለ ኢየሱስ ሲሰማ ብዙ ጊዜ እንደሚባለው በዚህ ሰምቶ በዚህ የሚወጣበት አይነት ሰው አልነበረም። ሰምቶ የሰማውን አምኖ ኢየሱስ እንዳያልፈው አበርትቶ የጣረ ነው። ስለዚህ አድማጭ ሰሚ በእግዚአብሔር ፊት በኢየሱስ ፊት ኢየሱስ ሲያልፍ የኢየሱስን ኮቴ ለመስማት የተጋ የነቃ፣ ዝም ብሎ መንገድ ዳር የተቀመጠ ሰው አይደለም። አንዳንዴ አይደለም መንገድ ዳር ቤተክርስቲያን ውስጥ ተቀምጠን ፈተናው ይሄ ነው። ቤተክርስቲያን ውስጥ ለእግዚአብሔር ለመገኘት መጥቻለሁ ብለን አድማጭ ያለመሆን፣ ሰሚ ያለመሆን፣ ተናግሮ የመውጣት፣ ማመልከቻ አስገብቶ የመሄድ፣ እግዚአብሔር የሚለን ነገር ግድ እንደማይሰጠን ሆኖ መመለስ መመላለስ። ስለዚህ በርጤሜዎስ ግን አድማጭ ነበር። ስለ ናዝሬቱ ኢየሱስ፣ ኢየሱስ ሳይመጣ ወይ ደግሞ ሊመጣ ሲል ወይ እያለፈ እያለ ሰምቷል። የሰማውን አልናቀም። የሰማውን ከወሬዎች አንዱ ነው ብሎ ዝም አላለም። ሌላ እድል ስለሌለው ጆሮ ነው መሳሪያው። ኢየሱስ ሲያልፍ የሰማውን ነገር እንዲያባክን አልፈለገም። ኢየሱስ በከንቱ እንዲያልፍበት አልፈለገም። ምናልባት ብዙ ነገርም ሰምቶ ከሆነ አናውቅም። የአልዓዛርን መነሳት፣ ከልጅነቱ ጀምሮ ዓይነ ስውር የነበረው መፈወስን በፊት ሰምቶ ከሆነ አናውቅም። ግን ብዙ ነገር የሚያውቅ ይመስላል ስለ ኢየሱስ። ኢየሱስ እንዲያልፈው በፍጹም ያልፈቀደ ሰሚ ሆኖ እናያለን። ስለዚህ የመናገር እድሉን የመጮህ እድሉን ሲጠቀምበት እናያለን። ኢየሱስ ቢያልፍ ይሄን አድርጋለሁ ብሎ በውስጡ ይዟል። ኢየሱስ ሲያልፍ እንዲያልፈኝ አልፈቅድም፣ በሙሉ ኃይል እጮኻለሁ፣ የዳዊት ልጅ ኢየሱስ ሆይ ማረኝ እለዋለሁ። ሌሎቹ ስለኔ የሚሉት ግድ አይሰጠኝም፣ ከሱ ጋር ያለኝ ነገር ግን ግድ ይለኛል ይላል። እና እኛ ይሄንን ወይ በኢየሱስ ፊት መሆናችንን እንደ ካቶሊክ ማንም ሊነግረን አያስፈልግም። በኢየሱስ ፊት ምንም አያስፈልገኝም፣ የሚያስጮህ ነገር የለኝም። እንደ ግል እንደዛ የሚል ካለ እሰየው። እንደ ሕዝብስ ዝም የሚያስብል እውነታ ውስጥ ነን ያለ ነው? ከስጋት ስጋት በቃ እንደ ደመና የከበበን የማያስጮህ እውነታ ውስጥ ነን ያለ ነው? በየቤቱስ እኔ ደህና ጎረቤት አያገባኝም የምንል ክርስቲያኖች አንሆንም። ሲጀመር 100% ማንም ሙሉ አይሆንም። ስለዚህ በኢየሱስ ፊት በርጤሜዎስን ከመሆን ሌላ ምን ምርጫ አለን? እንደ በርጤሜዎስ ጮክ ብለን ማረኝ፣ ማረን፣ የዳዊት ልጅ አትለፈኝ፣ ሌላ እድል የለኝም፣ ሌላ ተስፋ የለኝም ከማለት ውጪ ምን እድል አለን? ተጠባባቂ ነገር ይኖራል ብዬ አላስብም፣ አላምንም። እናም ከባድ የሚያደርገው ኢየሱስ ወደ ኢየሩሳሌም ነበር የሚገባው። የመጨረሻ መግባቱ ነው፣ አይመለስም። ቀጥሎ ሆሳና ነው፣ ቀጥሎ ዓርብ ስቅለት ነው። ለበርጤሜዎስ ብቸኛ ምርጫው ነው። ነገ የሚለውም አይደለም፣ ሲመለስ አገኘዋለሁ የሚለውም አይደለም። እኛ አንዳንዴ ቀጠሮ እንሰጣለን፣ ልክ ዋስትና እንዳለን ባልተስተካከለ ነገር ውስጥ ቁጭ ብለን እያወቅነው ወደ ድሪቶ መጣሉን እንመጣበታለን። ምን መጣል እንዳለብን እያወቅን ኢየሱስ እንዲያልፍ እንፈቅድለታለን፣ አንጮህም። ባለንበት መቆየት እንፈልጋለን። ክብር ባጣ ነገር ውስጥ፣ በሚወቅስ ነገር ውስጥ መመላለስን እንፈልጋለን። ያ ከሆነ ነገ የኛ አይደለም። የሚቻለን እናድርግ። በሙሉ ኃይሉ ነው የጮኸው። እንደውም ሲከለክሉት አበርትቶ ነው የጮኸው፣ እጥፍ አድርጎ ነው የጮኸው። ስለዚህ ይለፍ አያስፈልገኝም የሚሉ ሊኖሩ ይችላሉ። ግን እኔ እንዳልሆን ብለን እናስብ። እኔ እንዳልሆን ኢየሱስ ለሁላችንም ያስፈልገናል። ስለዚህ ፍላጎታችንን እናስተካክል፣ ተስፋችንን በሱ ላይ እናድርግ። ልክ በርጤሜዎስ ያላመነታ ፍላጎቱን በእግዚአብሔር ፊት በኢየሱስ ፊት እንደገለጸ ሁሉ እኛም እንጥራው። ምክንያቱም እያለፈ ያለው ተራ አይደለም። ኢየሱስ ማለት ብዙ ስሞች ነበሩ።
በእነሱ ባህል ቋንቋ ኢየሱስ የአንድ ሰው ስም አልነበረም። ተራ ግለሰቦችም ኢያሱ በሚል መጠሪያ በዕብራይስጥ ኢየሱስ የሚለውን የግሪክ ስም ይጠቀሙበት ነበር። ግን የናዝሬቱ ኢየሱስ ነው ያለው። ተራ ኢየሱስ አይደለም። እዛ ጋር ማውቀው አቶ ገሌ አይነት አይደለም። የናዝሬቱ ኢየሱስ የዳዊት ልጅ ሆይ ለይቶ የናዝሬቱ ያለው በምክንያት ነው። ይሄ የናዝሬቱ ኢየሱስ በወንጌል ላይ ብዙ ነገር ነው። የሕይወት ውሃ ነው። የሕይወት እንጀራ ነው። የዓለም ብርሃን ነው። መልካም እረኛ ነው። ትንሣኤ፣ ሞት፣ ሕይወት ብቸኛ መንገድ ነው። እውነተኛ የወይን ግንድ ነው። ኢየሱስ ተራ እገሌ አይደለም። ራሱ መማር የሚፈልግ አይደለም። መሐሪ ነው። እሱ አፍቃሪ ነው። እሱ ይቅር የሚል ነው። እሱ ሁሉን የሚመግብ ነው። እርሱ ሁሉን የሚፈውስ ነው። እርሱ የሚያሳርፍ ነው። የናዝሬቱ ኢየሱስ የሚያከብር ኢየሱስ ነው። ይሄ ለበርጤሜዎስ የገባው እውነት ነው። ስለዚህ ተራ እገሌ አይደለም፣ ተራ ማለፍን አልፈቅድለትም ይልና የዳዊት የናዝሬቱ ኢየሱስ የዳዊት ልጅ ሆይ ማረኝ ይላል። እንደው አድነኝ አይደለም ያለው እኮ፣ ዓይኔን መልስ አይደለም። ሁለንተን መማር ማለት ምሕረት ስንጠይቅ የነፍስንም የስጋንም ሁሉንም ይዞ ነው የሄደው። አንዳንዴ ምን ይዘን መጣንም ጥሩ ነው። ምን ይዘን መጣን? ትልቁ እኮ ጩኸት ማረኝ ነው። እስከ ዘላለም የሚያዋጣው ጥያቄም ይሄ ነው እና በርጤሜዎስ ሁሉ ነገር ገብቶታል ማለት እንችላለን። አውቆታል። ማንን እንደሚጠይቅ ምን እንደሚጠይቅ አውቋል። ማረኝ ሲል ሁሉ ነገር ሲስተካከል እናያለን። ስለዚህ ይሄ አይነ ስውር የኔ ቢጤ የተቀመጠበት ቦታ ቀላል ለመስማት የሚያግዝ ቦታ አልነበረም። ከማየት ችሎታው ከተነፈገው እውነታ ጋር ለፋሲካ በዓል በመቶ ሺህ የሚቆጠሩ ሰዎች የሚገቡበት ጎዳና ነው። በጣም ግርግር ነው። ኢየሱስም በዛ ሳምንት ነው እየገባ ያለው። ከዛ መሃል የኢየሱስን ኮቴ መለየት እንዴት ነው? ከዛ መሃል ከዛ ሁሉ ከሚያልፉ ሰዎች መሃል ኢየሱስ መምጣቱን እርሱ ባለበት ቦታ ጋር መሆኑን ማወቅና የተመጣጠነ ጩኸት መጮህን ማወቅ ምን አይነት ነገር ይጠይቃል? ማስተዋልን ይጠይቃል። ክርስትና ንቃት ነው፣ ንቃት ነው። ጸጋ ትብብርን ይፈልጋል። እግዚአብሔር ሳያጎድል እንዳይጎድልብን መንቃት አለብን። ሲያልፍ ለይቶ ማወቅ። ቀልባችንን የያዘው ኮቴ ምንድን ነው? የማን ኮቴ ነው? የምንከታተለው ትኩረታችንን፣ ዕለታችንን፣ እድሜያችንን የሚወስደው ነገር ምንድን ነው? ትርፉስ ምንድን ነው? ይወዳደራል ወይ ሲጀመር? አይ ኢየሱስ ሲለፍ ያኛው ኮቴ ይበልጥብኛል፣ የዛኛው ኮቴ ድምፅ የሚያልፈው ገሌ ገሊት ትበልጥብኛለች የምንለው ሕይወት ነው ወይ ብለንም እንድናስብ ያደርጋል። ስለዚህ የተቀመጠበት ቦታ ራሱ በጣም ፈታኝ፣ በጣም አስቸጋሪ እንዳልነው ለፋሲካ በዓል አይሁዳውያን በብዛት የሚገቡበት የሚጎርፉበት ተብሎ ሊገለጽ በሚችል መልኩ የሚያልፉበት ጎዳና ላይ የኢየሩሳሌም መግቢያ በር ላይ ቁጭ ያለ ሰው አይነ ስውር የሆነ በጆሮ በመስማት ችሎታው የኢየሱስን ኮቴ ለይቶ በመጮህ ብቃቱ ጥረቱ ከኢየሱስ ጋር ሲገናኝ እናያለን። የሚያልፍ ሁሉ እንደማይጠቅም ያውቅ ነበር። በዛ የሚተላለፍ ሁሉ የሚበጀው እንዳልሆነ ያውቅ ነበረ። የነበረው ድምፅ ሁሉ የሚበጀው እንዳልነበረ ያውቅ ነበረ። ስለዚህ እዚህ ጋርም መመርመር እንችላለን። ጊዜያችን እንዴት ነው? ዕለታችን ምን ያህል ለነፍስ እንጠቀምበታለን? ምን ያህል ለእግዚአብሔር ጊዜ ሰጠዋለሁም ብለን ራሳችንን እናያለን። ስለዚህ የመለየት ብቃት ልክ ኢየሱስ ሳያልፍ መጮህ ጀመረ። ሲጮህ ይከለክሉታል። ይሄ ሁልጊዜ ያለ ነገር ነው። የሆነ ነገር ቁርጥ ውሳኔ እናደርግና እንነሳለን። የሚከለክሉ ነገሮች ሲመጡ እጅ እንሰጣለን። ጽናትን ከበርጤሜዎስ እንማራለን። ግድ የማይላቸው የነበሩ ደቀ መዛሙርቱ ናቸው። ለዛውም የኢየሱስ ፈሪሳውያን አይደሉም የከለከሉት። ደቀ መዛሙርቱ እንዳይጮህ ከለከሉት። ምናልባት እነሱም በህብረተሰቡ አስተሳሰብ ውስጥ ናቸውና አንተ አይነ ስውር ወይ በኃጢአትህ ነው ወይ በአንተ ካልሆነ ደግሞ በወላጆች ሌላ ቦታ ብለዋል። በወላጆች ኃጢአት ነው አይነ ስውር የሆንከውና መምህራችንን አትረብሸው አይነት ሲሉት ኢየሱስ ሰማ። እናም ቆመ። በዛ ግርግር መሃል፣ በዛ የሰው ጎርፍ መሃል ኢየሱስ ለአንድ ለተናቀ ነፍስ እንደ ጥላ እንደ ውልብታ ለሚታይ እገሌ ሳይሆን ለበርጤሜዎስ ቆመ። ሰው ይደነግጣል ብዬ አስባለሁ። ደቀ መዛሙርቱ ሰው ላልሆነ አይነት ሰው ነው በእነሱ እይታ፣ ደንታ ላልሰጣቸው ሰው፣ ላልቆጠሩት፣ ግድ ላላላቸው ሰው ኢየሱስ መምህራቸው ቆመ። ይሄ ምንም ሌላ ማነጻጸሪያ የለውም። ቅዱስ ቁርባን በመሃላችን ሲቀመጥ እኮ ለኛ ነው፣ ለኛ ነው። የሚመጥነው ቦታ ሆኖ አይደለም። የምንመጥነው አገልጋዮችም ሆነን አይደለም። የምንመጥነው ምዕመናንም ሆነን አይደለም። ግን እርሱ ለኛ ስለሆነ ቆመ ይላል። እናም ይህን እዚህ ነገር ላይም ቆም ብለን እንዲሰማን ራሳችንን እንመርምር። ኢየሱስ እኔን ጠርቶ እኔን ሊያገኘኝ እኔን ሊሰማኝ አለ፣ በፊቱ አለሁ እንበል። ሌላ ትርጉም የለውም መምጣታችን። እልክ ይዞን እችን 15 ቀን ደፋ ቀና ብዬ በቃ በወኔ ጨርሳለሁ አይደለም። ቀን ቆጠራም አይመስለኝም አይደለም። ቅጽበት ነው፣ ቅጽበት ነው። ነፍስ ላይ ጠብ የሚል ጸጋን ይዘን ለመሄድ ነው፣ ለመሸመት ነው የመጣ ነው። እናም ለበርጤሜዎስ ኢየሱስ ቆመ ስንል እንቁልልጭ የምንባል አይደለንም። የታደልንን ለኛም የተባለ ነው፣ ለኛም የሆነ እውነታ ነው። በዛ እውነታውም ውስጥ እዚህ ላይ አሁን ላይ እንገኛለን። ስለዚህ ለቆመ ኢየሱስ፣ ወደኛ ለዞረ ኢየሱስ ምን እንበለው? እንግዲህ ይሄ ነው በጣም መጮህ። ለሱ ደንታ ያልሰጣቸው ደቀ መዛሙርት በርጤሜዎስ ደንታ አልሰጠውም፣ አበርትቶ ነው የጮኸው። ለሚወቅሱን ለሚከሱን ውስጣዊ ድምጾች፣ በዙሪያችን ላሉ ነገሮች አንቺን ብሎ ቤተክርስቲያን ሂያጅ፣ አንቺን ብሎ ቆራቢ፣ አንቺን ብሎ አስቀዳሽ ለሚሉን ውጫዊም ውስጣዊም ድምጾች ደንታ ሳይሰጠን ነገራችን ከክርስቶስ ጋር ይሁን። ያንን እንስራበት። ያ ዘላለማዊ ትርፍ አለው፣ ዘላለማዊ ዋጋ አለው። ስለዚህ በርጤሜዎስ እሱን ያሳየናል። የማንንም ማሸማቀቅ የማንንም መናቅ ቦታ ሳይሰጥ አበርትቶ ሲከለከል እንደውም አበርትቶ እጥፍ አድርጎ ጮኸ። ኢየሱስም ቆመ፣ ከዛም ይጠራዋል። ይሄ መጠራት እንግዲህ በብዙ ቦታ ወንጌል ላይ እናያለን። ክርስቶስ ያንን ጸጋ ለማንም ስለማይነፍግ ይህን ጸጋ ማሳለፍ በእጃችን ቢሆንም ሱባኤ አንዱ ጥቅም እንደዚህ አይነት የጸጋ ጊዜ መግቢያም ላይ እንዳልነው የጸጋ ጊዜ የሚባለው ልዩ የጸጋ ጊዜ ለእያንዳንዳችን እንዲሆን የተሰጠን ስለሆነ ነው። በኢየሱስ ፊት የመገኘትን እውነት በውስጣችን እንድንለማመድ ያስፈልጋል። ከዚህ አንጻር በርጤሜዎስ በመንገድ ዳር ተቀምጦ እያለ ሁሉም አልጮሁም። ወንጌሉ ሌላ ታሪክ አልጻፈልንም። ከዛ ሁሉ ሰው በዓል ላይ ትኩረቱን ያደረገ ነበር። ኢየሱስና በርጤሜዎስ ሲነጋገሩ ሲገናኙ አልፈዋቸው ወደ ኢየሩሳሌም ለበዓል ጉዳይ ለናፈቋቸው ሰዎች ለናፈቁት ቦታ የሚሮጡ ነበሩ። ይሄም እንዳልነው መምጣታችንን እንድንመረምር ያደርጋል። መተን ጉዳያችንን አድርገን ኢየሱስን ሳናገኝ መመለስ ትርጉም ያጣል። እንዳልነው ከኢየሱስ ጋር መገናኘት አንደኛው ነገራችን እንዲሆን ግድ ይላል። ስለዚህ የበርጤሜዎስ ጩኸት ከንቱ አልቀረም። መዝሙረ ዳዊት 115 3 እስከ 6 ምን ይላል? የአሕዛብ ጣዖቶች የወርቅና የብር የሰው እጅ ሥራ ናቸው። አፍ አላቸው አይናገሩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ እጅ አላቸው አይዳስሱም፣ እግር አላቸው አይራመዱም ይላል። የአሕዛብ ጣዖት ጆሮ አለው አይሰማም። የኛ አምላክ ግን ጆሮን የፈጠረ ነውና ይሰማል። በርጤሜዎስ እሱን የሆነለት ጩኸቱ አየር ላይ አልቀረም። ጩኸቱ አልተሾፈበትም። ዝም ብለህ በፊትም ነግረንሃል የተባለ ሰው አይደለም። እረፍ ብለንህ ነበር አልተባለም።
እንደውም ሆነለት። ኢየሱስ ሰማ፣ ኢየሱስ ቆመ። ከዛም መልስን ያገኝ ብሎ ሁለንተናዊ መልስን፣ ቁንጽል ያልሆነ ሁለንተናዊ ፈውስን ሲያገኝ እናያለን። ስለዚህ በስም የሚጠራ አምላክ ፊት ነን ያለ ነው። በጅምላ እንዲያይቶን ኦ ብዙ ናቸው የሚል አይደለም። ስማችሁን አላውቅም የሚል አይደለም። ስማችንን ያውቃል። በስም ነው የሚለው። ኢሳይያስም በስምሽ በስምህ ነው የሚለው። ለበርጤሜዎስ እሱ ነው የሆነለት፣ ለማርያም መግደላዊት እሱ ነው የሆነላት፣ ለዘኪዮስ እሱ ነው የሆነለት። ብዙ ሌሎችም ብዙ ቅዱሳን ጋር ስንመጣም ይሄ ነው የሆነውና ያን ጸጋ እንዳናልፈው በስም የሚጠራ አምላክ ፊታችን አለ፣ ለኛ ቆሟል፣ ሁለንተናውን ሰጥቶናል። ስለዚህ እዚህ ነገር ጋር ነው እንግዲህ ነገሮች የሚቀየሩት። ርዕሳችንን መጨረሻውን የሚያገኘው እዚህ ላይ ነው። ይሄ እውነት ሲገባን ካባን መጣል ቀላል ነው። ይሄ እውነት ሲገባን ሸማን ጥሎ መሮጥ መነሳት ቀላል ነው። አመል፣ ሱስ፣ አጉል ጓደኝነት፣ አጉል ቦታ፣ አጉል አካሄድ፣ አጓጉል ቃላት፣ አጉል ጸባይ እንደ ክርስቲያን የማይገልጸን ስማችንንና እኛን እንዳንገናኝ ያደረጉን ነገሮች እዚህ ጋር ነው የሚራገፉት። ይሄ እውነት በገባን መጠን ለኛ የቆመ በስማችን የሚያውቅ ለኛ ሁሉን ነገር ሊያደርግ የፈቀደ አምላክ፣ ምክንያቱም ወደ መስቀል እኮ ነው የሚሄደው። ሊያደርግ ያለውን ዋጋ ያልነፈገ አምላክ እሱ ፊት ካባን መጣል ለበርጤሜዎስ ትንሿ ነገር ነበረች። እናም እውነቱ እሱ ነው። ካባውን ጥሎ ኢየሱስ ሲጠራው ካባውን፣ ሸማውን፣ ኩታውን ጥሎ ተነሳ። ቀላል ቃል አይደለም። ወንጌል ላይ አንድ ቃል ብዙ ትርጉም አለው። በዕለታዊ ሕይወትም ቃል ቀላል አይደለም። መጽሐፍ ቅዱስ ላይ ደግሞ ወንጌል ላይ ደግሞ የበለጠ። እናም ካባው ዝም ብሎ ልብስ አይደለም። በእነሱ የአለባበስ ስርዓት እንደሚሉት እንደሚተነትኑት ካባው ቀን ቀን እንደ ረጅም ኮት ይለብሰዋል፣ ማታ ደግሞ ብርድ ልብሱ ነው። ቀን ሰውነቱን የሚሸፍንበት ሰው ፊት የመሆን እድል ላይ የማይሸማቀቅበት ራቁትነቱን የሚታደግበት፣ ማታ ላይ ደግሞ ሙቀት የሚሆነው ነው። ስለዚህ ካባን መጣል ለበርጤሜዎስ ቀላል አልነበረም። ዝም ብሎ ትርፍ ነገሩም አልነበረም እንደ ሰው ካየ ነው። ቀጥሎም ትርጉሙ ደግሞ ተንታኞች ሲተነትኑ ካባው መለመኛውም ነው። ዘርግቶ የለመነበት ነገር እዛ ላይ ተቀምጧል። እሱንም ለመያዝ እሱንም ለመልቀም ወደኋላ አላለም። እንጀራውም ነበር ማለት ነው። እንደ ሰውነት ራሱን የሚከላከልበት፣ እንደ መኖር ደግሞ ሁለት ቀን አይደለም ነገን ለመብላት የሚሰበስብበት ካባው ነበር። እናም ይህንን ካባ ጣለ ሲባል ቀላል ነገር አድርገን ማሰብ የለብንም። አይደለምም፣ እውነቱ እሱ አይደለም። ግን ያስፈልግ ነበር። ለምን? ድርድሩ የኢየሱስ ማለፍና ካባው ስለነበር እዛ ጋር ልለቃቅም ቢል በዛ ግርግር፣ በዛ ያለማየት እውነታ ውስጥ፣ በአይነ ስውርነት ውስጥ ከኢየሱስ ጋር የመገናኘቱ ነገር ዳግም ጥያቄ ውስጥ እንዳይገባበት መተው ያለበትን ለመተው አላመነታም። እኛ መተው የምንችላቸው የማንፈልጋቸው፣ መተው ግን የማንፈልጋቸው ከኢየሱስ ጋር የምናደራድራቸው ነገር ካለ አደጋ ነው። እነሱንም መመርመር ጥሩ ነው። ቅድም ያልናቸው አይነት ነገሮች የኑሮ ዘያችን ከውስጥ እንጀምር። እሱ ነው መተው ያለብን፣ ማራገፍ ያለብን፣ ማሽቀንጠር ያለብን አጉል ነገር ካለ ካባውን ጣለ የሚለው ቃል ሁሉን ይገልጸዋል። እሱ ወደ ኢየሱስ መሮጥ መጽሐፍ ቅዱስ ውስጥ በብዙ መልኩ ተገልጾ እናያለን። ስለዚህ ካባን መተው የድሮ የአኗኗር ዘይቤን መተው ነው። በዚህ ፍልሰታ ወቅት ምናችንን እንጣል፣ ምናችንን እንተው? ሁላችንም ነው የሚመለከተው። እዚህ ጋር መርማሪ ሌላው ተመርማሪ አይደለንም። በእግዚአብሔር ፊት ሁላችንም ምን ብተው ለዓለም ብርሃን ሆናለሁ፣ ምን ብተው ክርስቲያን ክርስቶስ ክርስቶስን እሸታለሁ ብለን ራሳችን እንድናይ እሱ ነው ካባን መተው። አንዳንዴ ከውስጥ ነው፣ ከራስ መመርመር፣ ቀጥሎ አብረን ከምንኖራቸው ሰዎች ጋር ራስን ማነጻጸር።
ለሰው ክርስቶስን የማያስተላልፍ፣ ትህትና የሌለው ክርስቲያን፣ ትዕግስት የሌለው ክርስቲያን፣ የዋህነት የሌለው ክርስቲያን፣ ሐሜተኛ ክርስቲያን፣ ውሸታም ክርስቲያን፣ ከደፈርናቸው ዝርዝሩ ብዙ ነው። እንደዛ ነው። ግን የምንሰባሰበውም ለዛ ነው። ካባችን አንዳንዴ ልብስ አውልቆ መሮጥ እኮ ይቀለናል እንደዛ ቢባል። ግን ከባዱ ነገር ክርስቶስን መምሰል ይላል። በዓመት አንድ አጉል ነገራችንን ብንተው ምንኛ ቶሎ ብለን ፍጹማን በሆንን ነበር ይላል። አንድ ነገር መተው ቀላል አይደለም። ስለዚህ በርጤሜዎስ ካባውን ሲተው ራሱን ለብርድ አጋልጧል። ራሱን ለበለጠ መናቅ አጋልጧል። ራሱን ለረሃብ አጋልጧል። ይህን ነገር ሁሉ ትቶ ግን ሄደው ወደ ኢየሱስ ነው፣ ወደማያደራድረው ኢየሱስ ይሄዳል። ስለዚህ በእኛ ፊት ማን እንደሆነ፣ ኢየሱስ በእኛ ፊት እንደቆመ፣ የዳዊት ልጅ የናዝሬቱ ኢየሱስ በእኛ ፊት እንደቆመ ከገባን ካባን መጣል ቀላል ነው። መጽሐፈ ምሳሌ ምዕራፍ 27 ቁጥር 7 ላይ ይላል፣ የተራበች ነፍስ ሁሉ ነገር ይጣፍጣታል፣ የጠገበ ነፍስ ግን ማርንም አይቀምስም አይነካም ይላል። ስለዚህ የኢየሱስ ነገር ከገባን፣ አንደኛ ነገራችን ከሆነ ካባን ማውለቅ እንችላለን። ካልቀመስነው ግን በዛው በለመድነው ሕይወት ውስጥ በለመድነው ማንነት ውስጥ መመላለስን ምርጫችን እናደርጋለን። ስለዚህ ለበርጤሜዎስ ካባውን መተው ያደረገለት ነገር በሐዋርያትም የምናገኘው እውነታ ሆኖ እናያለን። ፊልጵስዩስ ምዕራፍ 3 ቁጥር 8 ላይ ቅዱስ ጳውሎስ እንዲህ ይላል፣ አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ ለማወቅ ስል ሁሉን ነገር ጉዳት እንደሆነ አድርጌ እቆጥራለሁ። ስለ እርሱ ይላል ሁሉ ነገሮችን በማጣት ተጎዳው፣ እነርሱንም እንደ ጉድፍ አድርጌ ቆጠርኳቸው፣ በዚህም ክርስቶስን እንዳገኝ ይላል። በጣም ጠቃሚ የነበሩኝ ለጊዜው ግን ስጋዬን ያንገላቱትን ነገሮች የተውኳቸው ኋላ ላይ እንደ ጉድፍ አድርጌ ቆጠርኳቸው። ስለምን ይላል? ክርስቶስን እንዳገኝ። ምክንያቱም አይወዳደርም፣ ልኬቱ ሚዛኑ በፍጹም እኩል ሊሆን አይችልም። ስለዚህ በርጤሜዎስ ያንን እውነት ሲያደርግ እናያለን። ምን አመጣለት ካልን ተፈወሰ። መጀመሪያ ኃጢአቱ ይቅር ተባለለት። ምክንያቱም ኋላ ተከተለው ነው የሚለው። ዓይኑ በራለትና ዓይኑ ተመለሰለትና ወደ ኋላ ተመለሰ አይደለም የሚለው። ዓይኑ በራለት፣ በመንገድ ኢየሱስን ተከተለው ይላል። ስለዚህ ብዙ ነገር አልፈን መከተል ውሸት ነው። ካባን ሳይጥሉ፣ ድሪቶን ሳይጥሉ፣ አመልን ሳይጥሉ፣ ሱስን ሳይጥሉ፣ አጓጉል ነገሮቻችንን ሳናስወግድ መከተል አይመጣም። ተከታይ ተብለን ልንጠራ እንችል ይሆናል፣ ግን መከተል ሌላ እውነታ ነው። እናም ክርስቲያን ተብሎ መጠራት እንችላለን፣ ግን እንዳየነውም ክርስቲያን መባል ሌላ ጉዳይ ነው። የክብር ልጅ ተብሎ መጠራት ይቻላል መንገድ ዳር ቁጭ ብሎ፣ ነገር ግን በክብር ደግሞ ክርስቶስን መከተል ሌላ ታሪክ ሆኖ በበርጤሜዎስ እናያለን። ስለዚህ የዳዊት ልጅ ያለው በርጤሜዎስ መሲህነቱን ሲገልጽ ነበር ክርስቶስን። እስራኤላውያን የዳዊት ልጅ ሲሉ መሲህ የሚጠብቁት ያጡትን ክብር እንደ ሕዝብ ያጡትን ሞገስ ዳግም ለምርኮ የማይዳርጋቸውን መሪ ነበር መሲህ የሚሉት። ለበርጤሜዎስ እሱ ሆነለት። ካባውን ጣለ፣ ተከተለም፣ ተፈወሰም። ስለዚህ ኢየሱስ ሲጠይቀው አላመነታም። ምን እንዳደርግልህ ትፈልጋለህ አለው። አይ ዘንድ። አንዳንዴ እንደምንሰማቸው ክርስትና አሁን አሁን ላይ ምን እንዳደርግልሽ ትፈልጊያለሽ፣ ምን እንዳደርግልህ ትፈልጋለህ ቢባል ምናልባት የቁሳቁስ ዝርዝር ይበዛ ይሆን? ምናልባት የቦታ ምርጫ ይበዛ ይሆን? እዚህ እዛ የሚል ምናልባት እነዚህ ሁሉ አያስፈልጉም አይደለም። ግን አንደኛ ጥያቄያችን እሱ ነው ወይ? በማን ፊት ምንን መጠየቅ እንዳለብን ማወቅስ የኛ ነው ወይ? ምን ትፈልጋለህ? አይ ዘንድ ሲጠራ ማረኝ ብሏል እኮ፣ እምነቱ ታይቷል። አንተ ብቻ ነህ የምትምር፣ አንተ ብቻ ነህ ነፍስን የምታድን ብሏል። ኋላ ደግሞ ኢየሱስ ዓይነ ስውር መሆኑን እያየ የሚጠይቀው ከልቡ እንዲፈልቅ ነው። ከልባችን የምናፈልቀው ጥያቄ የነፍስ እንዲሆን ይፈልጋል። እናም ቀጥታ ያችን ጥያቄ ይጠይቀዋል። እናም እንደሚያይ ይሆናል። ይሄም ለእኛ ትልቅ ነጥብ ሆኖ እናገኛለን። ከዚህ በኋላ መተው ላይ ቆራጥ ከሆንን ከኢየሱስ የሚጎድል ነገር የለም። ሌዊ ማቴዎስን ኢየሱስ በመቅረጫ ጠረጴዛው ላይ ቀረጥ ሲሰበስብ አየው። ሲያልፍም ና አለው፣ ሌዊን ና ተከተለኝ አለው። አይተዋወቁም። ሌዊም ቀረጡን የሰበሰበውን ነገር ከነ ጠረጴዛው እዛው ትቶ ተነስቶ ተከተለው። ይደር እስቲ ላስብበት፣ ሰምቻለሁ፣ ዛሬ ደስ ይላል። አዎ፣ ግን ዛሬ አይደለም፣ አይደለም፣ ና ተከተለኝ። ኢየሱስ ያን ሲል እኮ ምክንያት አለው። ነገን እኔ ነኝ የማውቀው ነው እኮ፣ ላንተ ላንቺ የማውቀው እኔ ነኝ እኮ ነው የሚለው። እናም ይሄንን ነገር ከልብ የሰማ ሰው ሕይወቱ ሲለመልም እናያለን። እንደሰማ ነው ሌዊም እንደዛ ነው፣ ዘኬዎስም እንደዛ ነው። በተንጠራራ መጠን፣ በተሸፈነ መጠን ዛፍ ላይ ይወጣል። ባየ መጠን ክርስቶስ ውረድ ይለዋል፣ በቤት እገባለሁ ይለዋል። ስለዚህ እንደዚህ አይነት ውሳኔና እንደዚህ አይነት ማስተናገድን ከልብ እንድንማር፣ ለዚህ ሁሉ ግን ቆራጥ መሆን፣ ወሳኝ መሆን፣ መላቀቅ፣ ከኢየሱስ ጋር ለመጣበቅ ሌላ መንገድ የለውም። ከነገሮች መላቀቅ፣ የሁለት ጌታ አገልጋይ መሆን አትችሉም ስለሚል ራሱም። ስለዚህ መምህር ሆይ እንዳይ እፈልጋለሁ አለው። ኢየሱስም ሂድ፣ እምነትህ አድኖሃል አለው። ወዲያውም ዓይኑ በራለት፣ በመንገድም ተከተለው ይላል። ስለዚህ ክርስቶስ በበርጤሜዎስ ፊት ያለውን ነገር እሺ እንዳለ ሁሉ በሉቃስ ወንጌል ላይም ሁል ጊዜ የምናውቀው፣ ሁል ጊዜ የምናስተነትነው፣ ሁል ጊዜ የምንሰማው ሉቃስ ምዕራፍ 1:39 ላይ ካባችንን፣ ሸማችንን፣ ኩታችንን፣ ድርብርቦሻችንን ወይም ደግሞ በርዕሱ ላይ እንደተገለጠው ኮተታችንን ጥለን ኢየሱስን መከተል ካለብን ሌላ ምርጫ የለንም። ሉቃስ 1:39 እነሆኝ የጌታ አገልጋይ እንደ ቃልህ ይሁንልኝ አለች እመቤታችን። ለአብና ለወልድ ለመንፈስ ቅዱስ ምስጋና ይሁን። የምህረት እናት ማርያም ሆይ